አሊያ ልጇን ይዛ ወደ መጣችበት የመመለሱ ጉዳይ በአሁኑ ተስፋ የለውም። አሊያ ከጊዜ ወደ ጊዜ በተደጋጋሚ ስህተት እየሰራች የአልቦር ቤተሰብ እያገኛት ጂያን እንዲሁም እናቱ ለሁለት ሆነው በመጨረሻም አሊያ አቅም እንዳይኖራት እያረጓን ነው። ልጇን ቢሆን በበኩሉ ከአሊያ የበለጠ ከእናቱ የአባቱ ቤተሰቦችን በጣም ወዷቸዋል። በአሁኑ ደግሞ በጣም ትልቅ ስህተት ሰርታ ልጇንም እሷንም ከባድ የሆነ ስጋት ውስጥ የአልቦርን ቤተሰብ ከታ በመጨረሻም ጂያን እሷንም ልጇንም ካስመለጠ በኋላ ማታ ስትመጣ ከወይዘሮ ሰዳኬት ሌላ ፈተና የሆነ ነገር እየጠበቃን ነበረ። ወደ ቤት ልትገባ ስትል ወይዘሮ ሰዳኬት ፊት ለፊቷ ቆማለች። በፍጹም ወደ ቤት እንድትገቢ አልፈቅድልሽም ስትላን ነበር። በተለይ ለማምለጥ ሙከራ ስላደረገች ልጇ እዚሁ እንደሚሆንና አሁን ቀጥታ ከዚህ እንድትወጣ ነበር እየተነገራት ያለው። ሲጀመር ባልሽ ሞቶ የለ እንዴ? ባልሽ ሞቶ እዚህ ወንዶች ያሉበት ቦታ ምን ታደርጊያለሽ? እያለች እያፈጠጠችባት፣ ጂያን ደግሞ እናቱን እየተለማመጠ በመጨረሻም ልጄን ጂያንን ካገባሽው እዚህ ትቀሪያለሽ ስትላን ነበረ። ይህን ስትናገር መጀመሪያ ለማመን ነበር የከበዳት አሊያ። አዎ አዎ ጂያንን ታገቢዋለሽ፣ እሱን ካገባሹ በኋላ እዚህ በነጻነት እንድትኖሪ ፈቅድልሻለሁ። ጂያን ምን ትላለህ አንተ? እያለች ሁለቱም ላይ ማፍጠጥ ጀመረች። ከዛ አሊያ ትኩር ብላ ወይዘሮ ሰዳከትን ካየቻት በኋላ ከት ብላ ሳቀች። ፍንድቅ ብላ እየሳቀች ትንሽ ርቃ አሁንም ቢሆን የሰማችውን ነገር ለማመን ከብዷት ምን ያስቅሻል? የሚያስቅ ነገር አለው እንዴ ብላ ጠየቀቻት። አያስቅም እንዴ? በጣም ያስቃል እንጂ ትላለች አሊያ። አንቺ ነሽ የምታስቂው፣ አንቺ ነሽ የምታስቂው። ባይገርምሽ አንቺ ያው አሁንም ቢሆን ያለሽው ካናዳ የሆንሽ ይመስልሻል እንዴ? ይኸውልሽ ይሄ ቱርክ ነው። እሺ ይሄ መሬት ይሄ ቦታ የአልቦሮች ቦታ ነው፣ የአልቦሮች ሀገር ነው። እኛ የምልሽን ነገር ትሰሚያለሽ። ንቂ። የቤተሰባችን አካል አባል ለመሆን ከፈለግሽ እኛ የምናደርገውን ነገር በሙሉ ማድረግ ይጠበቅብሻል። ወይ ጂያንን ታገቢዋለሽ ወይ ደግሞ ከነጨራሹ ከናካቴው ልጅሽን ድጋሚ አታዩም ስትላ ነበር። ቆይ አንቺ በልጄ ምክንያት ስላስፈራራሽ የምር ጂያንን የማገባው ይመስልሻል? እንደዛ ነው የምታስቢው ብላ ጠየቀቻት። ሰዳከት ፍጥጥ ብላ እያየቻት ነበረ። ምንድን ነው የምታወሪው? የሚወራው ነገር ምንድን ነው እዚህ ቤት ውስጥ? ፍጹም ስሜት የማይሰጥ ነገር፣ በቃ የሚያስጠላ ነገር፣ የምታወሩት ነገር በሙሉ ምንም ደስ የማይል ስሜት የማይሰጥ፣ ለምንድን ስሜት የሚሰጥ ነገር ማታወሩት? ቆይ ጂያን ተናገር እስኪ በል ተናገር ስትለው ነበረ። እሱ ምን ያርግሽ? ከልጅሽ ጋር አንድ ላይ ሆነሽ አምልጭ ብሎሻል። እንደዚህ አይነት ስህተት ስሪ ብሎሻል። አንቺ ነሽ ስሜት የማይሰጥ ነገር መታወሪ ያለቻት። አምላኬ ጭንቅላቴ ተበጠበጠ፣ ጭንቅላቴ እየዞረበት ነው። ምንድን ነው የምሆነው? ቆይ ልፈነዳ ደረስኩኝ እኮ። ምን አይነት ነገር ነው? በአንድ በኩል ያስደነግጡኛል፣ በአንድ በኩል ያስገርሙኛል፣ ያስፈሩኛል። ምንድን ነው ነገሩ እያለች ተጨንቃ ልታለቅስ ደረሰች። ይኸውልሽ ቦራን ሰሞኑን የተቀበረው ገና አንድ ሳምንት ራሱ አልሆነውም። ሰውነቱ ገና አልቀዘቀዘም። እናንተ ደግሞ እዚህ መታችሁ ትከሱኛላችሁ። መጀመሪያ ባለቤቴን እንደገደልኩት አይነት ነገር ሆነሽ ከሰስሽኝ። እሺ አሁን ደግሞ የሰርጉ ጉዳይ ከኔ የመጣው ሌላ ምን ያመለጠኝ ነገር አለ ያልነገራችሁኝ? በሉ ተናገሩ ስትል ይሄ ባህላችን ነው ብላ ሴዳኬት መለሰች። ወይ ትቀሪያለሽ ወይ ትሄጃለሽ። አዎ እንደዛ ነው ስትል ጂያን ፈጣሪው ጥንካሬውን ስጠኝ ብሎ ራቀ። ወይዘሮ ሴዳኬት በየትኛው ክፍለ ዘመን ነው የምትኖሪ? ቆይ አንቺ በየትኛው ዘመን እንደምትኖሪ ተናገሪ። እንደዚህ አይነት ነገር አሁንም አለ እንዴ አልቀረም እንዴ ስትላ ነበረ። አይ አይ እንደውም በዚህ ዘመን ስለተፈጠርሽ ፈጣሪሽን አመስግኚ እንጂ ጊዜው ባይሆን ኖሮማ እገልሽ ነበረ። በባህላችን መሰረትማ መገደል ነበረብሽ ግንባርሽን ብዬ ስትላ ነበረ። አምላኬ ወይ ምን አይነት ነገር ነው? እሺ ልጄ እዚህ እስካለ ድረስ እኔ የትም አልሄድም። ይሄ ቢዋጥልሽም ባይዋጥልሽም ማለት ነው። ዴኒስ ህይወቱ አደጋ ውስጥ ነው ያለው። አዎ ዴኒስ እዚህ እስካለ ድረስ በቃ እኔ እዚህ እሆናለሁ። ምንም የምታመጡት ነገር የለም። እስኪያቸዋለሁ። እናንተ እንዴት እንደዚህ በእናት አንጀት ትጨክናላችሁ? ምን ማለት ነው እንዴ? በቃ ከዚህ በኋላ ስህተት መስራት የለብንም። እሺ ቦራን ነው እንደዚህ አይነት ችግር ውስጥ የከተተን። አዎ አውቃለሁ። ቦራንን ይቅር አላልኩትም እስካሁን ድረስ ስትል ዝም በይ አፍሽን ዝጊ። ምንድን ነው ነፍሱ ስላረፈች ሰው እንደዚህ ብለሽ መታወሪው? ስነ ስርዓትሽን ያዢ ብላ ትቆጣት ጀመረ። የፈለግሽውን ነገር በይ፣ እኔ ግን ይህን ውሳኔ አልቀበልም ብላት ሄደች። እንደዚህ ብላት ከሄደች በኋላ እሱ እናያለን እያለቻ ናሬ ወደ እናቷ ቀረበች። እማዬ ምን እያረግሽ ነው ያለሽው? ምን ሆነሽ ነው? ቆይ ስራ ነበረ። ከዛ ጂያን ተጠጋ። እማዬ ምንድን ነው ነገሩ? ምንድን ነው? ቆይ እንዴት እንደዚህ ታወሪያለሽ? ነይ እናውራ ወደ ውስጥ ገብተን እያላት ወደ ውስጥ እየገቡ ነበረ። ከዛ ወደ ካያ ዞር አለ። ይኸውልህ ካያ ኢዜትን ፈልገው፣ እሱ ነው የካዳት፣ እሱ ነው በደሚር እጅ እንድትወርቅ ያደረገው፣ ፈልገው ፈልገው እያሉ ነበረ። ከዛ ናሬ ወደ ውስጥ ልትገባ ስትል ካያ ድንገት እሺ እኔ ምለው ናሬ እንዴት ብላ ነው ግን አሊያ ከቤቱ ለማምለጥ የቻለችው ብሎ ጠየቃት። እኔ እንጃ አላውቅም ብላ መለሰችለት። ማለት አንቺ ስትወጣ አላየሻትም ነበረ ብሎ አፈጠጠባት። እኔ እንዴት ላውቅ እችላለሁ ክፍሌ ነበርኩኝ አለችው። ክፍልሽ ነበርሽ? ታዲያ የመኪናሽን ቁልፍ ከየት አገኘች? ክፍልሽ ነበረ መኪናሽ ቁልፍሽ አለቻት። በዚህ ሰዓት ናሬ እንደዚህ አይነት ከባድ ከባድ ጥያቄ ሲጠይቃት ደንግጣ እያየችው እኔ በምን ላውቅ እችላለሁ ስትለው ነበረ። አንቺ ነሽ አውቅሻለሁ፣ እራስሽ ነሽ እያለ ያፋጥጣት ጀመረ። አሊያ ወደ መኝታ ክፍሏ ገባች። በጣም ተናዳለች። ፊት ለፊቷ ያገኘችውን ነገር በሙሉ እየወረወረች መሰባበር መወርወር ጀመረች። እያንዳንዱን ነገር እንደዚህ ስታመሰቃቅል በሌላ በኩል ጂያንም ቢሆን ከእናቱ ጋር ተፋጧል። እማዬ ምንድነው ደግሞ እያወራሽ ያለሽው? ስታስብ እኔ እንዴት እንደዚህ ነገር እቀበላለሁ ሲላን ነበረ። ምን ማለት ነበረብኝ? በቃ ይሄ አማራጭ የሌለው ጉዳይ ነው ትለዋለች። ቆይ እኔ ይህንን መቀበል የመሰለሽ ለምንድን ነው? ምንድን ነው ምክንያቱ? እንዴት እንደዚህ ልታስብ ይቻልሽ ብሎ እየጠየቃን ነበረ። ይኸውልህ እኔም በቃ ይህንን ሳስበው በቃ ፈርቼ ነበር፣ ግን ይሄ ነው እውነታው። ከዚህ ውጭ ሌላ አማራጭ የለም። እኔም ፈልጌ ይመስላል እንዲ ያለችው። ይኸውልሽ እኔ አንድ ጊዜ ስህተት ሰርቻለሁ፣ ድጋሚ ሌላ ስህተት አልሰራም፣ ድጋሚ ዋጋ መክፈል አልፈልግም እያለ እናቱን እያስጠነቅቃት፣ አዎ አትከፍልም፣ አይዞህ አትከፍልም፣ ግን እሷ መሄድ አለባት። እንድትሄድ ብዬ ነው፣ ሆን ብዬ ነው፣ ላማራራት ፈልጌ ነው። ሲጀመር እንደማታገባ እኮ እኔም እኮ አውቃለሁ። እሺ እንደማትልህ እኮ አውቃለሁ፣ ግን በቃ እንድትሄድ አረጋታለሁ ስላል ነበረ። ልታስገድጃን ነው? ምን ማለት ነው? አሊያ ልጇን ትታ እንድትሄድ ልታስገድጃን ነው? ማየ ይሄ ትክክል ነው እያለ ጠየቃት። አዎ ትሄዳለች፣ መሄድ አለባት፣ ሌላ አማራጭ የለኝም። አይ ደግሞ ካለች አንተን ታገባለች አለችው። እማዬ በደንብ ስሚኝ፣ እኔ መቼም ቢሆን አሊያን አላገባትም፣ በደንብ አስመሪበት አስመሪበት እያላ ነበረ። እኔም እኮ አልፈልግም ነገርኩ እኮ እያለችው ድንገት ካያ ናሬን እየጎተታት ገባ። ምን ተፈጠረ ይሉታል ሁለት ተመልከቱ ተመልከቱ እያለ በስልኩ የሆነ ቪዲዮ እያሳያቸው ነበረ። ጂያን ቪዲዮ ማይጀመር ምንድን ነው እያለ ሲያየው በዚህ ሰዓት ላይ ናሬ እንዲሁም አሊያ ቆመው እያወሩ ከዛም ቁልፍ ስሰጣን ነበር የሚታየው። የሚገርም ነው። ወይዘሮ ናሬ ሲጀመር ቤታችን ውስጥ ካሜራ እንዳለ ራሱ አታውቅም ነበረ ይላል ስለ እህቱ። ከዛ እናቱም አየችው። ሰዳኬት ስታየው ተናደደች። አንቺ ልጅ ግን ምንድን ነው እኔ ልገየኝ ነው እንዴ? እንዴት እንደዚህ ይደረጋል ስትላት ናሬ ደንግጣ ታያቸዋለች። ናሬ አንቺ ልጅ ነሽ እንዴ? እንዴት እንደዚህ ይደረጋል? ቆይ ጂያን የደሚር እጅ ገብቶ ቢሆንስ ምን ሊያደርገው እንደሚችል ታውቂያለሽ? እኔ ባልደርስላቸው ስኖረው ከባድ ጥፋት እኮ ነበር የሚፈጠረው። ናሬ ፈጣሪ ይቅር ይበልሽ። እንዴት እንደዚህ ይደረጋል? ቆይ አንቺስ ብትሆኚ የሆነ ክፉ ነገር ከደረሰበት በኋላ የሰላም ኑሮ ትኖሪያለሽ? መልሽኝ እስኪ ሲላል ነበረ። እኔ እንዴት ላቅ እችላለሁ? ያ ጠበቃ እሷን ሊክዳት እንደሚችል እኔ በምን ላቅ እችላለሁ? በል መልስልኝ እስኪ ብላ እየጠየቀችው ነበረ። ግራ ገባው። እንዴት መለሰችልኝ ብሎ እያሰበ ነበረ። አዎ ብትሄድ ይሻላል ነበረ። አዎ ብትሄድ ለእሷ ቀላል ነበረ፣ ልጇን ከዚህ ይዛ፣ ምክንያቱም እዚህ እሷ መኖር አትፈልግ፣ ሌላ አማራጭ የላትም ስትል ጂያን ተናዶ እያያት ስሜቱን ለመቆጣጠር እየሞከረ ነበረ። ቆይ እናንተ እንደዚህ አይነት ሲኦል ውስጥ ገብታ እንድትኖር እንዴት ትፈቅዳላችሁ? ምን ማለት ነው ስትል በቃሽ አንቺ በቃሽ እያለች ሰዳኬት ስትጣራ ነበረ። አንተስ ብትሆን ቆይ አንተ ላይ እንደዚህ ነገር ቢያጋጥመስ ምን ልታደርግ ነበረ? ቆይ አሊያ ተገዳ አግቢ እንደተባለች ሁሉ አንተስ ብትሆን እናትህ አንድ ቀን ሴት ይዛ ልትመጣለች። የዝርን ነገር እርሳው፣ በቆመ እያለምክ ነው። አንድ ቀን እማዬ ሴት ይዛ ልትመጣና አግባ ትላለች። ምን ልትሆን ነው? በራስህ ትማረዋለህ፣ ታያታለህ። ከዚህ ምንም አይነት ማምለጫ የለም። ከዛ በኋላ ግን እኔ አላግዝህም። ከዚህ በኋላ አግዥኝ እርጂኝ ብለህ እንዳመጣ ስትለው ነበረ። ካያ ተናዶ እያያን ነበር። ዝም በይ አያገባሽም እያላን ነበረ። ይህን ስሜት በደንብ አድርገህ ሲገባ ታስታውሰኛለህ፣ ይቅርታ ጠይቀኛለህ እያለችው ነበረ። እኔ አንቺን አይደለሁም እያላት በአንድ ጊዜ እሷ እየተማረረች መጣች። ታዲያ በሰራው ስራ አላፍርበትም እያልሽ ነው ብላ ወይዘሮ ሰዳኬት ጠየቀች። ምንም አላፍርበትም። አዎ እዚህ የፈራረሰ ሲኦል የሆነ ውጥንቅጡ የወጣ ቤተሰብ ውስጥ ከምትኖር ወደ መጣችበት ብትሄድ ይሻላታል ብላ ስትናገር ድንገት ነበር ሴዳኬት በጥፊ መታቻት። በኃይል ነበር የመታቻት። ከዛ ወዲያው ነበር ናሪ ዞር ስትል ወንድሟ እየደገፋት የነበረው ፊቷን እንደያዘች እየወጣች ነው እያለቀሰች ወደ ክፍሏ ሄደች። ኡሞ በሌላ በኩል ከደረጃው እየወረደች ያለ የሆነ ድምፅ እየሰማች ነው። አሁን አሊያ እየጮኸች ነው። ያገኘችውን ነገር እየወረወረች እየሰባበረች በመስኮት እያየቻን ነበረ። አሳዘነቻት። ከዛ ቀጥታ ወደ እነ ጂያን እየመጣች ነበረ። ወይዘሮ ሴዳኬት፣ አቶ ጂያን፣ ኧረ ወይዘሮ አሊያ ልክ አይደለችም፣ ያገኘችውን ነገር በሙሉ እየወረወረች እየሰባበረች ነው በማለት ስትናገር ሴዳኬት ተናዳ ልትሄድ ነበረ። እማዬ እኔ እሄዳለሁ፣ አንቺ እዚህ ጠብቂ ብሏት ሄደ። ከዛ እሱ ወደ ክፍሏ ሊገባ ነው። ሲገባ ቁጭ ብላ እያለቀሰች ነበረ። መጣ መጣ፣ የኔ ሙሽራ ናናና አግባኝ አግባኝ፣ ና ና ቀለበት አጠልቅልኛ፣ ምን ይሻላል? እኔ እንደሆነ diamond ምናምን ነገር ካልሆነ አይመቸኝም። በልና አብረን እንደንሳለን፣ ደስ ያለ ሙዚቃ ይከፈትላል፣ ችግር የለም አታስብ እያለችው ነበረ። እንዲህ በጣም ተናዳ እያወራች ዝም ብሎ ያዳምጣታል። የቦራን ሰውነት ገና አልቀዘቀዘም። ከተቀበረ ራሱ አንድ ሳምንት አልሞላውም። እናንተ ግን ስታሳፍሩ ታሳፍራላችሁ በጣም። ምን ልበል ምን ልበል፣ ለእናንተ አቅምም የለኝ የምናገርበት። አንተ ግን ምን አይነት ወንድም ነህ ስትለው በቃሽ በቃሽ እያለ ነበረ። በእናትህ ፊት ምንም አላልክም ነበረ፣ ዝም ብለህ ነበር ስታዳምጥ የነበረው እያለችው ይኸውልሽ አሊያ ምንም ቢፈጠር ምንም እኔና አንቺ አንጋባም፣ ይሄ መጀመሪያ እወቂ እሺ እያላን ነበረ። ኧረ እባክህ ታዲያ በእናትህ ፊት ለምን አላልክም? መጀመሪያ የደሚርን ፍቅረኛ ወሰድክበት፣ ከዛውን ደግሞ የወንድምህን። አንተ በጣም የምታስጠላ ሰው ነህ፣ በጣም የምትገርም ነህ። እሷ ራሷን አጠፋች፣ እኔስ እኔ ምን ልሆንልህ? ከዚህ ቤት ራሴን ወርውሬ ልፈጥፈጥ ልሙት ስትለው ነበረ። አሊያ አቁሚ፣ በቃሽ፣ እኔ አንቺን አላገባሽም አልኩሽ እኮ እማዬ ዝም ብላ ነው፣ ምንም አታስቢ፣ ችግር የለም እያላን ነበረ። ሁላችሁንም እጠላችኋለሁ፣ ታስጠላላችሁ በጣም ብላ እየተቆጣች ነበረ። አሁንም ዝም ብሎ እያያት እያለቀሰች ከጮኸች በኋላ ደክሟት ተቀመጠች። እሱም ብዙም ሳይርቅ አጠገቧ እየተቀመጠ ነበረ። ታዲያ ምንድን ነው የሚሻለው? ቢያንስ እንድሄድ ፍቀድልኝ፣ ልጄን ይዤው ልሂድ ስትለው የትም አይሄድም፣ ጂያን እዚህ ነው የሚያድገው የአባቱ ቤት አላት። እሺ ይሄ ነው መፍትሄው፣ ይሄ ነው መፍትሄው፣ በቃ ከዚህ ውጭ ሌላ አማራጭ የለም እያለችው ነበር። ወደ ካናዳ ትሄጃለሽ አላት። ወደ ካናዳ ሄዳለሁ አይደለ? በቃ ይሄ ነው የመጨረሻ ሀሳብህ። ግን እኔ ስማ፣ እኔ እናት ነኝ፣ እሺ ይግባ፣ እኔ እናት ነኝ፣ ከልጄ ልትለዩኝ አትችሉም። እባክህ እንደዚህ ጨካኝ አትሁን። ይኸውልህ እኔ እናት ነኝ፣ አይገባህም እንዴ? ልጄን ትቼው የትም አልሄድም። ቢያንስ ለእናትህም በደንብ አድርገህ ንገራት አለችው። ዞር ብሎ አያት።
ይኸውልሽ እኔ ስለ ልጅሽ በደንብ አስባለሁ እና ሂጂ እባክሽ፣ ሌላ ችግር አትፍጠሪ ብሎ አያት። ጭንቅላቷን ትነቀንቃለች። በጣም ትንሽዬ ልጅ እኮ ነው፣ ሕፃን ነው ገና ምንም የማያውቅ ዴኒስ በጣም ትንሽዬ ልጅ ነው። አስፈልገዋለሁ እንደ እናት። የኔ ልጅ ማለት የኔ ነፍስ ነው። እኔ እንጃ ያለሱ መኖር የምችሉ አይመስለኝም። እሱ የኔ ትንፋሽ ነው፣ የኔ ህይወት ነው። አንተ ልጅ ስለሌለ ላይገባ ይችላል። አዎ ለዛ ነው እንደዚህ ጨክን የምትናገረው ስትለው፣ ይኸውልሽ አሊያ የአንቺ ልጅ የኔም ልጅ ነው፣ እሺ ምንም አታስቢ፣ እንደ አንቺ ነው የምንከባከበው አላት። አአ አይመስለኝም፣ አይመስለኝም፣ እንደዛ የምታደርግ አይመስለኝም። እሱ የኔ ሰው ነው፣ አትከራከረኝ፣ የኔ ነው ምናምን ነገር አትበለኝ፣ ዴኒዝ የኔ ልጅ ነው እያለችው ታለቅስ ጀመረ። ከዛ ሂድ ውጣ አለችው። ከክፍሏ እንዲወጣ እየጠየቀችው ትንሽ ተራመደና ዞር ብሎ አያት። እሞ ትመጣና ቤቱን ታስተካክልልሻለች፣ ለቁስልሽም የሚቀባ ነገር ይዛልሽ ትመጣለች፣ ደህና ደሪ ብሏት ሄደ። ዝም ብላ እያለቀሰች ነው። ጂያን ግራ ገቦ ጨንቆት በውጭ በኩል ቆሞ እያሰበ ነበረ። ከዛ ካያ ወንድሙ እየመጣ ነው። እንዴት ነህ ወንድሜ ብሎ እየጠየቀው ነበረ። እንዴት ነኝ እኔ እንጃ፣ ነገሮች በጣም እየከበዱ ናቸው። አሊያ ስታሳዝን፣ ነገሮች ውስብስብ ሆኑባት። ግን ደግሞ በአንድ በኩል ስህተት ትሰራለች። ከዚህ በኋላ እንኳን ወደኋላ የምትመለስበት ምንም አይነት አማራጭ የላትም። ነገሩ በሙሉ ድብልቅልቁ ወጥቷል እያለው ነበረ። ልክ ነህ ወንድሜ ልክ ነህ እያለ ካያ ጭንቅላቱን ይነቀንቃል። ግን አንተ እንዴት ነህ ብሎ ጠየቀው። እኔ እንዴት ነኝ? እኔ አላውቅም እኔ እንዴት እንደሆንኩኝ። እስኪ ደስተኛ ከመሆን ይልቅ ጠንካራ መሆንን መርጫለሁ፣ እንደዛ ነው ለእኔ የሚሻለኝ እያለው ነበረ። ከዛ ድንገት ወይዘሮ ሰዳከት መጣች። ታዲያ እንዴት ነው ስለ እሷ ምን አሰብክ ብሎ ካያ እየጠየቀው ነበረ። ወይዘሮ ሰዳከት ብዙም ሳትርቅ ታዳምጣቸው ጀመር። ቆማ ትሄዳለች ትሄዳለች፣ ምንም አይነት አማራጭ የላትም። አዎ ወደ መጣችበት ብቻዋን ትመለሳለች ሲለው ሰዳከት ደስ አላት። እየሳቀች ስትሄድ ነበረ። በጠዋት ቀጥታ አሊያ ወደ ልጇ እየመጣች ነው። ድንገት ኃይለኛ የተኩስ ድምፅ እየተሰማ ነው። የተኩስ ድምፅ ሲሰማ ተጣርፋ እየወጣች ነው። ምንድነው? ምን ተፈጠረ? ምን ተፈጠረ ብላ ትወጣለች። ልጇም ይከተላታል። እማዬ ምንድን ነው? ማንም የተኩሰው እያላን ነበር። ልጄ ተረጋጋ፣ ቀስ በል ቀስ በል ትለዋለች። ኦሞ መጣች። ወደ ክፍሉ ወደ ክፍሉ ውሰጂው ብላ እያቀፈች ወደ ክፍሏ እየወሰደችው እነ ጂያን ከቤት እየወጡ ነበረ። ምንድን ነው ምንድን ነው? አስገቡት አስገቡት እያለ ጂያን በስልክ ያወራል። ሁሉም ወንዶች ሰብሰብ ብለው ከቤት እየወጡ ወደ በሩ እየጠጉ ነበረ። ከዛ ምንድን ነው ምንድን ነው የሚተኮሰው ነገር ምንድን ነው ብላ ናሬ ሻይንን እየጠየቀችው ነበረ። ቆይ ቆይ እስኪ አንዴ እያላን ነው። ሰብሰብ ብለው እየቀረቡ የመጣው የናሬ ባል ነበረ። የናሬ ባል ኦስካር ሁለት ወንዶች እየታገሉት ልቀቁኝ እያለ ናሬ ልወስዳን የመጣሁት ናሬ ታለች፣ ናሬን ጥሯት ብሎ ሲጮህ ነበረ። ናሬ አታፍርም? ናሬ አትመጣም ይለዋል። ናሬን ጥሯት ጥሯት ናሬን እያለ እሱ ግን ይጮሃል። አጮ በእናትህ ራሴን አሞኛል እያለ ጂያን ሲቆጣ ነበረ። ናሬ ትምጣ እያለ አሁንም ቢሆን ኦስካን እየጮኸ ነው። ናሬ መጥቻለሁ ነይ ውጪ እያላን ነው። ከዛ እነ ካያ ይቆጡ ጀመር አጮ እያሉ ድንገት ናሬ እየመጣች ነው። ናሬ እያለ ሲመለከታት ናሬ ሻንጣውን እየጎተተች ነበር የመጣችው። እንደዚህ ቀጥታ ከዚህ ቤት ለመውጣት ወስናም ወደ ባሏ እየቀረበች ሻይን ፊት ለፊቷ ቆመ። ሻይን እንዳትሄድ ይፈልጋል። ሻይን የቀድሞ ፍቅረኛዋ ፊት ለፊት አያት። ናሬ እባክሽ እንዳትሄጂ ብሎ እየጠየቃን ነበረ። ትኩር ብሎ አይኗን አያት። እሷም አይኖቹን እያየችው ነበረ። ፊት ለፊታቸው ፓኪዜ ያለች የሻይን ነገር አሳዝኗት እያየችው ነበረ። እባክህ ዞር በለልኝ፣ ዞር በለልኝ፣ መንገድ ክፈት ስትለው በአንድ በኩል ባሏ ደግሞ ናሬ መጥቻለሁ፣ ጠርተሽኛል አደለ? ስለዚህ እንሂድ እያላን ነበረ። ከዛ እሷ ሻይንን መንገዱን ክፈትልኝ ብላው ቀጥታ ልትሄድ ነበረ። ድንገት ጂያን እጇን ያዛት። ናሬ ወደ ክፍልሽ ሂጂ፣ እኔና አንቺ እናወራለን። ይሄ ግን እንደዚህ መደረግ የለበትም እሺ፣ ደውለልሽለታል የምር እያላን ነበረ። አዎ ደውላልኛለች። ናሬ እባክሽ እንሂድ፣ ወደ ቤት መሄድ እፈልጋለሁ ብለሽኝ ነበረ። አብረን ነው መሆን ያለብን። በይ ተናገሪ፣ ተናገሪ፣ አትፍሪ፣ አትፍሪ፣ ምንም አያመጣም ጂያን ወንድምሽ ምንም አያመጣም እያላት ሻይን በጣም ተናዶ ኦስካንን እየገላመጠው ነበረ። በበቀል ስሜት ሆኖ ነበር የሚያየው። ያ ኦስካን እየተናገረ ያለው ነገር እውነቱን ነው። አዎ ጠርቼዋለሁ፣ ስለዚህ መሄድ አለብኝ እያለችው ነበረ። ናሬ ተይ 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 እያለ ቀጥታ ሻንጣ ለካ ያሰጠውና ሂጂ ወደ ክፍልሽ እኔና አንቺ እናወራ ይላታል። አታፍርም እንዴ አንተ አታፍርም እንዴ? ሚስቴ እኮ ናት፣ ሚስቴ ናት፣ ከኔ ጋር መሆን ይገባታል እያለ ኦስካን መናገር ጀመረ። ጂያን እያናድደው ጀመረ። አሊያ ነገሩ ግርም ብሏት ቆማ ስታያቸው ነበረ። ጂያን ደግሞ እህቱን ወደ ክፍልሽ ሂጂ ብሎ ሊያሳምናት እየሞከረ ግን እየተሳካለት አይደለም። አልሄድም እያለችው ነው። ባሌ እኮ ነው የእነሱን ትቼው የሚሄደው ድጋሚ ወደ ቤት አልመለስም ስትል ወይዘሮ ሰዳኬት መጣች። ሲጀመር እጁን የሚያነሳብሽ ወንድ ባል ነው እንዴ ብላ እየቀረበች ነበረ ሰዳኬት። ናሬ ደግሞ እናቷን ሳትፈራ አንቺስ ብትሆኝ እጅሽን አንስተሽብኝ የለ እንዴ ምን ይለያል እስኪ ምን ልዩነት አለው ስትላ ነበር። ናሬ እያለች ነው ወይዘሮ ሰዳኬት። ዋሻው ዋሻው አልዋሻውም እሱ አዎ መጥቶኛል፣ እጁን አንስቶብኛል፣ ግን ይቅርታ ጠይቋል። አንቺስ ይቅርታ ጠይቂኝ ፈቃደኛ ነሽ? በይ ጠይቂኝ ጠይቂኝ ይቅርታ እያለቻ ነበረ። ሰዳኬት በጣም ተናዳ እያየቻ ነበረ። ስሜቷን ለመቆጣጠር እየሞከረች ነው። አሊያ ባንድ በኩል ገርሟት እያየቻቸው፣ ጂያን ደግሞ ጣልቃ ላለመግባት የቻለውን ነገር በሙሉ እያደረገ ነበረ። አውቃለሁ አውቃለሁ ይቅርታ እንደማትጠይቂ አውቃለሁ ይገባኛል ብላ ልትሄድ ነበር። ካያ እጇን እያዛ ነበር። እባክህ ልቀቀኝ ትለዋለች። ናሬ እንዲህ እየታገለች ወንድሟ ደግሞ ጂያን እባክሽ እባክሽ ቆይ አንድ ጊዜ እባክሽ አስቢበት፣ ተረጋጊ፣ ቆይ ትንሽ አንዴ እባክሽ ብሎ እየለመና ነበር። ኦስካን ደግሞ ናሬ ናሬ፣ አንድ ጊዜ ወስነሻል ወስነሻል፣ ሀሳብሽን እንዳትቀይሪ አብረን እንሄዳለን እባክሽ እያላን ነበረ። ከዛ በዚህ ሰዓት ላይ ሻይን ነው በጣም እየተናደደ የመጣው። ድንገት ኦስካን እናንተ ማፊያዎች ናችሁ የማትረቡ ናችሁ እያለ ሲሳደብ ሻይን ቀጥታ ነበረ ወደ ኦስካን የቀረበው። እናንተ የዋጋ ነው ምሰጥ ብሎ ቀጥታ ወደ አንድ ግድግዳ ካስጠጋ በኋላ ፊቱን በተደጋጋሚ እየመታው ነበረ። እንደዚህ ሻይን በጣም ተናደዋል። ጭራሽ ደግሞ በፍቅረኛው ናሬ ይቀናበታል። እንዲህ በተደጋጋሚ እየመታው እገልሃለሁ ሲል ድንገት ነበር ናሬ እባክሽ ሻይን ተረጋጋ ብላ ወደ እሱ ስትጠጋ እባክሽ ዞር በይ ብሎ የገፈተራት። ሲገፈተራት ሄዳ ስትወድቅ ወዲያው ነበረ ልጄ ልጄ ልጄውን ነገር እንዳይሆን ብላ በጣም የፈራችው ስታለቅስ የነበረው። ከዛ እነ ሳደቄት ወዲያው ሰብሰብ ብለው እያነሷን ነበረ። ከዛ ወዲያው ነበር ወንድሟ አንስቷት ወደ መኪና የከተታት። እነ አሊያም አብረው ወደ ሆስፒታል እየሄዱ ነበረ። ሻይን በጣም ደንግጠዋል። ኦስካን ደግሞ እሺ አሁን ደሳለህ ደሳለህ ሆን ብለህ ነው ሆን ብለህ ልጁ ጉዳት እንዲደርስበት ብለህ እሰራላለሁ፣ ልጁ አንድ ነገር ይሁን አጠፋለሁ ብሎ ዝቶበት ሄደ። ሻይን በሰራው ስህተት በጣም አዝኖ ቁጭ ብሎ አምርሮ እያለቀሰ ነበረ። ከደቂቃዎች በኋላ እነ ጂያን ሆስፒታል ደረሱ። ካያ stretcher stretcher አምጡ ብሎ እየጮኸ ቀጥታ ነርሶቹ አቀበሉት። ይዘዋት ወደ ውስጥ እየገቡ ድንገት ጂያን ሚኔ ፍቅረኛው እዚህ ሆስፒታል ነው የምትሰራው ዳይሬክተር ናት፣ አገኛት። ጂያን ምን ተፈጠረ ትለዋለች። በኋላ እነግርሻለሁ እያላን ነው። ቀጥታ ናሬ ወደ አንድ ክፍል እየወሰዷት ናሬ ናሬ ተረጋጊ ተረጋጊ፣ ሁሉም ነገር ሰላም ነው እባክሽ አትደንግጪ ይሏታል። ልጄ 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 ነገር እንዳይሆን እባካችሁ እባካችሁ ልጄ ነገር እንዳይሆን ስትል ነበረ። ከዛ ወደ አንድ ክፍል ይዘዋት ገቡ። አሊያም እየገባች ነበረ። ጂያን በውጭ በኩል ሆኖ ይጠባበቃል። ምንድነው የተፈጠረው ነገር ምን ሆና ነው ብላ ሚኔ እየጠየቀች ነበረ። ስለሆነው ነገር አታውቅም። ጂያን ደግሞ ያው ብዙ ነገር አለ ይላታል፣ እጁን እያወዛወዘ ለመናገር እየፈራ። ድንገት ሴዳኬት መጣች። ናሬ ናሬ እንዴት ናት ስትል ነበረ። ውስጥ ናት ውስጥ ናት ደህና ናት ሲል ነበረ። ደህና ናት በቃ ልግባ ስትል ነበረ። ቆይ አንዴ እማዬ ዶክተሮች ውስጥ አሉ፣ በኋላ ትንሽ ቆየት ብለን እንገባለን ይላታል። ሰላም እንዴት ነሽ በማለት ሚኔ ወይዘሮ ሴዳኬትን እየጠየቀቻት ነበረ። ሴዳኬት ዞር ብላ በንቀት መንፈስ አየቻት። ያው ገና ዜናውን እንደሰሙ በጣም ደንግጬ ነበረ። ያው ዶክተሮች ውስጥ ገብተው አንዳንድ ነገሮች እንዲያዘጋጁ ነግሬያቸዋለሁ ስትል ነበረ። እንደዚህ ስትል ሴዳኬት ገለማመጠቻት። ከእግር ጥፍሯ እስከ ራስ ጸጉሯ አይታት ነበር። እንዴ ስትገላምጣት ሚኔ ደንግጣ ግድግዳውን ተደግፋ ቆማ ነገሩን ትከታተል ጀመረ። ሴዳኬትን ቢሆን ውጤቱ እስኪመጣ ትጠባበቃለች። ዶክተሮቹ የናሬን ነገር በደንብ ካዩና ከመረመሩ በኋላ አሁን በውስጥ በኩል ምን አዲስ ነገር እንዳለ በአልትራሳውንድ እየተመለከቱ ነበረ። ዶክተሩ በጥንቃቄ እያየላት አሊያም ብትሆን አይዞሽ፣ ምንም ነገር የለም፣ ምንም ነገር የለም፣ አይዞሽ እያለቻት ነበረ። ከዛ ኦስካን መጣ። እንደመጣ እንደተለመደው ናሬን ካላየሁኝ ብሎ እየበጠበጠ ነበረ። ጂያን ጂያን፣ ይኸውልህ ስማኝ ስማኝ አንድ ጊዜ ይኸውልህ፣ አዎ ይኸውልህ እኔ ሚስቴን ማየት አለብኝ፣ እባክህ በፈጠረ አምላክ እባክህ እባክህ ተጨንቄያለሁ፣ እባክህ ቢያንስ ተለመነኝ አንድ ጊዜ ብቻ ልያት እባክህ ብሎ ለመነው። ከዛ ጂያን አሳልፉት አለ። ከዛ ኦስካን ቀረበ። ምንድን ነው ምን አዲስ ነገር አለ ብሎ እየጠየቀ ዶክተሩ መጣ። ያው የወይዘሮ ናሬ ጉዳይ ያው ጥሩ ሁኔታ ላይ ያለችው ግን አሁንም ቢሆን አሳሳቢ ነው። በውስጥ በኩል የነበረውን የደም መፍሰስ አቁመነዋል እና ለአሁኑ ደህና ናት፣ ግን መጨነቅ ምናምን ነገር አትፈልግም እባካችሁ እና በአሁኑ ማንንም ማየት አትፈልግም፣ ትንሽ ቆየት ብላችሁ ትገባላችሁ በማለት ትቷቸው ሄደ። እንዲህ ብሏቸው ከሄደ በኋላ እነ ጂያን ነገሩን ይጠባበቁ ጀመረ። ኦስካን ይኸውላችሁ ልጄ በእናንተ ምክንያት ከሞት ጋር እየታገለ ነው ያለው፣ ለህይወቱ እየታገለ ነው። አንድ ነገር ይፈጠርና ይኸውላችሁ አንላቀቅም እያለ መዛት ጀመረ። ከዛ ካይ ሂድ ጥፋ ከዚህ ጥፋ ከዚህ ሂድ ከዚህ ሁለተኛ እንዳትመጣ ብሎ እየጮኸበት ነበረ። ከዛ ኦስካን አልሄድም እያለ ነው። ወንዶቹ ከበቡት። ሂድ በቃ እያሉን ነበረ። ከዛ ሚኔ መጣች። እንዴ ኦስካን አንተ የተማርክ ሰው አይደለ እንዴ? ይሄ ሆስፒታል እኮ ነው፣ ታማሚ ትበጠብጣለህ፣ እባክህ ሂድ፣ ችግር አትፍጠር አለችው። ከዛ እሱ ባይዋጥለትም ትቷቸው እየሄደ ነበረ። ከዛ እሱ ባይዋጥለትም ትቷቸው እየሄደ ነበረ። አሊያ ከናሪ አጠገብ ናት። ይኸውልሽ እንደዚህ እስኪሆን ድረስ አትጠብቂ፣ አንቺ ራስሽን በደንብ መጠበቅ አለብሽ። አሁን ደግሞ እረፍት አድርጊ፣ በቃ እኔ አብሬሽ ነኝ እያለቻት ነበረ። ከዛ ለሰራችው ስህተት ይቅርታ እየጠየቀቻት ነበረ። ይኸውልሽ ናሬ እኔ ችግር ውስጥ ከተትኩሽ አውቃለሁ፣ በጣም ይቅርታ እያለቻት ነበር። ይቅርታ ጠይቂኝ፣ ችግር የለም አንቺ ለልጅሽ የቻልሽውን ነገር በሙሉ እያረግሽ ነው አለቻት። ከዛ አሊያ እረፍት አድርጊ ብላት ወጣች። ከዛ ከወጣች በኋላ በቃ እኛን ወደ ቤት እንሂድ እየተባባሉ ነበረ እነ ሴዳኬት። ምክንያቱም ናሬ ለተወሰነ ጊዜ ሆስፒታል መቆየት አለባት። ሴዳኬት ከሆስፒታሉ እየወጣች ሻይንን አገኘችው። አንተ አሁን ደስ አለህ? በአንተ ምክንያት ናሬ ችግር ውስጥ ገብታ ነበረ። ምን ሆነ ነው ግን አንተ አታስብም እንዴ ብላው ትታው ሄደች። ሆን ብሎ እንዳረገው አይነት ነገር ተናግራው ነበረ የሄደችው። ጂያን አብሯን ነበረ እነ ካያም ጭምር። ሻይን ጨንቆት እያለቀሰ ነበረ። ከዛ ቀስ ብሎ ካያ ወደሱ እየቀረበው ነበረ። ወንድሜ ምን እንደሚሰማ ይገባኛል፣ ነገር ግን በልብህ ያለው ሀሳብ መርዝ አይሆነብህ፣ ራስን እንዳይጎዳ ሲለው ነበረ። ከዛ ሻይን ቀና ብሎ አየው። ካያም ቢሆን የሻይንን እህት በጣም ነው የሚያፈቅራት። አንተም ብትሆን በልብ የምታስበው ነገር መርዝ እንዳይሆንብህ ተጠንቀቅ ብሎት መኪና ውስጥ ገብቶ እየሄደ ነበረ። ሰዳከትና ጂያን እየተጣሉ ናቸው። ምንድነው ያቺ ልጅ የምታፈጥብህ? ምንድነው ከእሷ ጋር ያለ ስትለው ነበረ። እማዬ ምንም ነገር የለም በቃ አንቺ ወደ ቤት ሂጂ ብሏት ወደ ቤት እየሄደች ነበረ። አሊያም ትንሽ ቆየት ብላ ከሆስፒታል እየወጣች ነው። ሚኔ በርጋ ቆማ ነበረ። እንዴት ነሽ ሰላም ብላ ሰላም እያለቻት ነበረ። ሰላም እንዴት ነሽ አንቺ ብላ ላይ ጠየቀቻት። ያው ቅድም ብዙ ስንቻኮል አልተዋወቅንም ነበረ። እኔ ዶክተር ሚኔ እባላለሁ እዚህ ነው የምሰራው።
አለቻት። የዚ ሆስፒታል ዳይሬክተር እንደሆነች ስትነግራት ስላገኘሁሽ ደስ ብሎኛል፣ እኔ አሊያ አልቦር ነኝ አለቻት። ጥሩ ጥሩ አሊያ፣ ያው ስለ አንቺ ብዙ ሰማለው፣ ማለቴ ስለተፈጠረው ነገር በጣም አዝናለሁ ብላ እየነገረቻት ሁለቱም እንዲቆመው ሰላም ሲባባሉ በእርግጥ ያው የጂያንና ቤተሰቦቹን ጉዳይ በተመለከተ ቅርብ ጊዜ ነበር የሚያወቅኩት እና የበለጠ ከሁሉም ጋር ለመግባባት እየሞከርኩኝ ነው እያለቻት ድንገት ጂያን መጣ። ጂያን ማላቸው ቆመ። ሚኔን እያያን ነው። ሚኔ የምታወራው ጠፋባት። ከዛ በኋላ በቃ ሌላ ቀን እናወራለን እየተባባሉ አሊያስ እየሄደች ጂያን እኔ ነኝ ማደርስሽ ሲላት ሚኔ እየቀናች ነበረ። አሊያ እኔ ብቻዬን መሄድ እችላለሁ ብላ እየተጨቃጨቀች ወደ ታክሲ ልትገባ ነበረ። ጂያን እኔ ካላደረስኩሽ እያላት ቀጥታ ወደ ታክሲው ቀረበች። እባክህ ልታደርሰኝ ትችላለህ ብላ በሩ ልትከፍት ነበረ። እኔ አደርስሻለሁ አልኩሽ እኮ ምንድን ነው ግን አንቺ ብሎ ይጠይቃት ነበር። አልፈልግም አልፈልግማ ትለዋለች። ሚኔ በር ጋር ቆማ ሁኔታቸውን እየተመለከተች ነበረ። አሊያ ከአንተ ጋር አልፈልግም ብላ ከእሱ ጋር ስትጨቀጨቅ ድንገት የታክሲ ሾፌር ወጣ። እንዴ አቶ ጂያን እንዴት ነህ? ቤኪር ይባላለሁ ትዝ ይልሃል? አብረን ሰርተን ነበር አለው። ቤኪር ደህና ነኝ አንተ እንዴት ነህ እያሉ ነበረ። ከዛ አንተ አታደርሰኝም እንዴ ብላ ወደ ታክሲው ሾፌር ወደ ቤኪር ስትመለከት ጂያን ባይኑ ምልክት ሰጠው። ወይም መቤት አሁን እንኳን መስራት አልችልም፣ ትንሽ አየሩ ከባድ ነው እያላን ነበረ። እንዲህ ሲላት አሊያ ስለገባት ጂያንን ተናዳየችው። እኔ ላደርስሽ በቃ አላት። ተናዳ መኪና ውስጥ እየገባች ወደ ቤት እያደረሳ ነበረ። ወደ ቤት እየመጣች ደረጃውን ወጥታ ከጨረሰች በኋላ ስትደርስ ፊት ለፊት ሻንጧን አየችው። ሻንጧን ስታየው ምንድን ነው እያለች ነበረ። ያው ወደ መጣሽበት እንድትመለሽ ነው ትላታለች ሴዳኬት። ከዛ የእጅ ቦርሷን እያቀበሏን ነበረ። ይህንን ነገር በፍጹም አሊያ ልታምን አልቻለችም። ከዛ ድንገት ቦርሷን ለመቀበል ስትመናጨቅ ቦርሷን ወረወረችውና ብዙ ነገሩ ወጣ። ከዛ ይቅርታ እያለ ወደ እሷ ተጠግቶ አብሯት እየለቀመ ነበር። አያገባም ዞር በል ትሏለች። እሺ ልትሄጂ ነው ይላታል። ምን አገባ ያገባሃል ትሏለች ዝቅ ብላ እየለቀመች። ከዛ ቦርሷን ስትመለከት ውስጡ አንድ ፓስፖርት ነው ያለው የእሷ ብቻ። እሺ የታለ የልጄ ፓስፖርት? የልጄን ፓስፖርት አምጡታ የታለ የሱ ስትል ነበር። ለምን ብላ ሴዳኬት ጠይቃታለች። እንዲ አብረን እንሄዳለን አምጪው ስትላት ነበረ። አልሰጥሽም፣ እሱ እዚህ ይቆያል፣ የእሱ ቤት ይሄ ነው ስትላት ነበረ። ወይዘሮ ሴዳኬት እኔ ላይ በፍጹም እንደዚህ ነገር ማድረግ አትችይም፣ ልጄን እፈልገዋለሁ፣ ልጄን ማየት እፈልጋለሁ፣ አዎ ልጄን አምጡት ስትል ነበረ። ወይዘሮ ሴዳኬት አታዩም ትላታለች። ልጄን አምጡት፣ ልጄን ማየት እፈልጋለሁ፣ ልጄን ማየት እፈልጋለሁ አምጡት ስትል አሁን ነው ከዚህ ውጪ ትላታለች ወይዘሮ ሴዳኬት። ሁለት ሴቶች እንዲህ ተጨካከኑ። ከዛ ጂያን በድንገት ልጁን አምጡላት ሲል ነበረ። ሁሉም ፈዘው ያዩታል። በተለይ ወይዘሮ ሰዳኬት እንዴት ልጅ እኔ የማረገውን የማስበውን ተቃራኒ ያረጋል ብላ ተናዳ እያየችው ነበረ። ሁሉም ፈዘው ሲያዩት እሞ ልጁን አምጡት ብሎ ጮኸ። ከዛ ህፃኑን ጂያን ይዘውለት መጡ። ከዛ ወዲያው ነበረ ከልጇ ጋር የተገናኘችው። ቆይ አንተ አሁን እሷ እሱን ስታየው ብታሳምነውስ አልፈልግም እሄዳለሁ ከእናቴ ጋር ቢለስ እያለችው ነበር። እማዬ እናትና ልጅ መለየት እንደምታስቢው ቀላል አይደለም። አዎ ቀላል አይደለም። ቢያስቸግረንስ እዚህ እያላን ነበረ። አያስቸግረንም ትለዋለች። እንደዛ አይሆንም እያላን ነው። እናትና ልጅ ከተገናኙ በኋላ ይኸውልህ ዴኒዝ፣ ይኸውልህ አንተ እዚህ መቆየት አትችልም። እሺ ከእኔ ውጭ እዚህ መቆየት አትችልም። እኔ እናንተ የመጣ ነው ከካናዳ ኖራለ መመለስ አለብን፣ እዛ ይሻለናል ስትለው እማዬ ግን እኮ እዚህ እኮ የአባቴ ቤት እኮ ነው፣ አባቴ ናፍቀኛል፣ አባቴን ትቼ የት ልሄድ ነው እያላን ነበረ። ይኸውልህ ላጎትህ ንገረው፣ ንገረው ላጎትህ ከእናቴ ጋር መሄድ እፈልጋለሁ በልና ንገረው፣ ሳትፈራ በል በል ንገረው እባክህ እባክህ ስትለው ነበረ። እማዬ ግን ባንሄድስ ባንሄድ ምን ችግር አለው እያላን ነበረ። አባቱ ጋር መቆየት እንደሚፈልግ ሲናገር ይኸውልሽ እማዬ እነዛ መጥፎ ሰዎች መንገድ ላይ ቢያገኙንስ፣ አጎቴ ኢዜት አለ ያ መጥፎ ሰው ቢያገኘንስ ሲላን ነበር። እባክህ ልጅ እባክህ እባክህ ብላ ለመነችው። እምቢ አላት። እምቢ ሲላት ጭራሽ ተለምኖ ጀመረ እየጮኸችበት ልጁ ላይ አትጩሂበት ይላታል ጂያን። ከዛ ህፃኑ ጂያንም ቢሆን እማዬ ለምንድን ነው የምትጮሂው ብሎ እያለቀሰ ድንገት ካያ መጥቶ አቅፎ እየወሰዱ ነበረ። ከዛ ጂያን መጣ። ነይ ነይ አንቺ ነይ አንቺ ብሎ ቀጥታ አሊያን እየጎተታት ነይ፣ ምንም አማራጭ የለሽም መሄድ ነው ያለብሽ። አሁን ቀጥ ብለሽ ወደ አየር ማረፊያ ትሄጃለሽ፣ ከዛ ወደ ኢስታንቡል ትሄጃለሽ፣ ወደ መጣሽበት ካናዳ ትመለሻለሽ። ነገሩ አብቅቷል እያላን ነበረ። ምንም ተስፋ እንደሌለው ሲገባት ዞር ብላ ሴዳኬትን አየቻት። ትንሽ እንኳን እንድታዘንላትና እንድትራራላት ጠብቃ ነበረ። ሴዳኬት ግን በጣም ጨክናባታለች። ከዛ አሊያ ሻንጧን እየጎተተች ከቤት እየወጣች እየራቀች ነበረ። ክቡራን ተመልካቾች ዘውድ ድራማ የተከታተላችሁትን ይመስላል። ውድ ተመልካቾች ቅጠል ቲቪ የዩቲዩብ ቻናል ዘውድ የሚሰኘው ተከታታይ የቱርክ ድራማ በዚሁ መልክ በዚሁ አቀራረብ ወደ እናንተ ዘውትር ይዞ ይመጣል። ዘውድ ድራማ ከተጀመረ እነሆ በርካታ ክፍሎች ተቆጠሩ። እስከ ድራማው ፍጻሜ እስከ መጨረሻዎቹ ክፍል ድረስ አብራችሁ እንድትቆዩ በትህትና የምጠይቅ ይሆናል። ሁሉ ጊዜ በኮሜንታችሁ በላይካችሁ የምታበረታቱኝ ውድ ክቡራን ተመልካቾች ከልቤ አመሰግናለሁ። በቀጣይ ተከታይ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሆን።